بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ከ10 በላይ ብስራቶች፣ የምስራቾች፣ ቡሽራዎች፣ ማበረታቻዎች ለሱቢ ሰላት ሰጋጆች። እነዚህ ቡሽራዎች አላህ ስብሓንሁ ወተዓላ ተውፊቁን ለሰጠው ዱንያውንና አኺራውን የሚደሰትበት ሰበብ ሊሆነው ይችላል። እነዚህ ብስራቶች አላህ ስብሓንሁ ወተዓላ በቁርአን ውስጥና በነቢያችን ሰለላሁ ዐለይሂ ወሰለም ሱና ውስጥ የተገለጹልን ብስራቶች ናቸው። አጠር አድርጌ ኢንሻአላህ አንድ በአንድ ቶሎ ቶሎ ብዬ ለማየት እሞክራለሁ። የመጀመሪያው አላህ ስብሓንሁ ወተዓላ ለሱቢ ሰላት ወይ ደግሞ ፈጅር ሰላት ሰጋጆች ቃል የገባላቸው ነገር አለ። ምን ብለዋል? ነቢያችን ሰለላሁ ዐለይሂ ወሰለም ከቡረይደት አልአስለሚ በተላለፈ ሐዲስ ምን ብለዋል? በሽር አልመሻኢነ ፊ الظلم إلى المساجد بالنور التام يوم القيامة። ይህንን ሐዲስ አቡ ዳውድ እና ትርሚዚ ዘግበውት ኢማም አልአልባኒ ሰሒህ ብለውታል። እናም ይሄ ምንድን ነው የሚያሳየው ወንድሞቼ? ይሄ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አብስራቸው እነዛ ወደ ሰላተል ፈጅር በሌሊት በሱቢ ሰላት ጊዜ በዚያ በጨለማ ወደ ሰላት ወደ መስጊድ የሚሄዱትን ሙስሊሞች ሙእሚኖች አብስራቸው የውመል ቂያማ አላህ ስብሓነሁ ወተዓላ ኑራቸውን የተሟላ እንደሚያደርግላቸው አብስራቸው ብለዋል። ስለዚህ ይህ የመጀመሪያው ብስራት ነው። ሁለተኛው ብስራት ሰላት ሱቢን ሰላት መስገድ አላህ ስብሓነሁ ወተዓላ ተውፊቅ የሰጠውና ሱቢ ሰላትን የሰገደ አብሮም ሁለቱን ረክዓዎች ሱና ረክዓዎች አስቀድሞ የሰገደ ነቢያችን ሰለላሁ ዐለይሂ ወሰለም አኢሻ ረዲየላሁ ዐንሃ ወአርዳሃ ኡመል ሙእሚኒን ባስተላለፉልን ሐዲስ ምን ብለዋል? ረክዓታ አልፈጅር ኸይሩን ሚን ዱንያ ወማ ፊሃ ብለዋል። ላኢላሃ ኢለላህ። ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ሁለቱ ረክዓዎች፣ ሁለቱ የሱቢ ሰላት ረክዓዎች ማለትም ሁለቱ ሱና ረክዓዎች በዱንያ ውስጥ ባለው ነገር እና ከዱንያም ሁሉ የበለጠ ነው ብለዋል። ኸይሩን ሚን ዱንያ ወማ ፊሃ። ስለዚህ አላህ ስብሓነሁ ወተዓላ ተውፊቁን ለሰጠው ቀላል ነውና በርትተን እነዚህን ሁለት ረክዓዎች ከሱቢ ሰላት በፊት የሚሰገደውን መስጂድ ላይ ተገኝተን መስገድ አለብን። እህቶቼም በቤታቸው የሚሰግዱት እንደዚያው ማለት ነው። እህቶቼ፣ እናቶቼ፣ ሚስቶቻችንና ልጆቻችንንም በዚህ ድርጊት ላይ ልናበረታታ ይገባል። ሁለት ረክዓ ከሱቢ ሰላት በፊት የምሰግዳት ከዱንያና በውስጧ ካለው ሁሉ ይበልጣል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ይህ ሁለተኛው ብስራት ነው። ሶስተኛው ብስራት የምታገኘው ሐሰናት ቁጥር ስፍር እንደሌለው በነቢያችን ሰለላሁ ዐለይሂ ወሰለም ከዑቅበት ብን አሚር ረዲየላሁ ዐንሁ ወአርዳ በተላለፈልን ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መን ኸረጀ ሚን በይቲሂ ኢለል መስጂድ ኩቲበ ለሁ ቢኩል ኸጥወትን የኽጡሃ 10 ሐሰናት። ተመልከት፣ እያንዳንዷ የምትራመደዋን እርምጃ አላህ ስብሓነሁ ወተዓላ አጅር ይከትብልሃል። አንዷ እርምጃ ደግሞ በ10 አጅር ታገኝበታለህ። እንደሚታወቀው አንድ ሙእሚን ሐሰናቱ በአንድ ሐሰና በ10 ነው የሚቆጠርለት አላህ ስብሓነሁ ወተዓላ በቁርአን ውስጥ እንደዘከረውና ነቢያችን ሰለላሁ ዐለይሂ ወሰለም በሌሎች ሐዲሶች ውስጥ እንደዘከሩት ወይ ደግሞ እንደገለጹት። ስለዚህ የምትራመደው እርምጃ ምን ያህል ደረጃን ከፍ እንደሚያደርግ እንደገና ደግሞ በዚያው ልክ ሐሰናትን እንደሚጨምርልህና እንደገና ደግሞ ካለብህ ኃጢአቶች አላህ ስብሓነሁ ወተዓላ ከአንተ ላይ እንደሚያራግፍልህ ወይ ደግሞ እንደሚታረቅልህ ይህ ሐዲስ ያስቀምጥልናል ማለት ነው። ይህና ሌሎች ሐዲሶች እንደውም ሰላትን ሰግደህ በመስጂድ በሰገድክበት መስጂድ ቆይተህ ካልክ መላኢካዎች በአንተ ላይ ሰለዋት እያወረዱ ብዙ ሐሰናቶችን እየጨመርክ እንደውም ሰላት ውስጥ እንዳለህ የምትቆጠርበት ነው ማለት ነው። እናም ይሄ ሌላኛው ብስራት ነው። እስቲ ሶስተኛ እንበለው። እንዲሁም በሌላው በአራተኛው ብስራት መላኢካዎች ምስክር ይሆኑልሃል። ላኢላሃ ኢለላህ። እነዛ መላኢኮች አላህን ሱብሓነሁ ወተዓላ እምቢ የማይሉት፣ የአላህን ሱብሓነሁ ወተዓላ ትእዛዝ የሚፈጽሙት እነዛ መላኢካዎች ለአንተ ምስክር ይሆኑልሃል። ለአንተ ለኢብኑ አደም እነዛ መላኢካዎች ላ ያዕሱነ አላህ ማ አመረሁም ወየፍዐሉነ ማ ዩእመሩን አላህ ሱብሓነሁ ወተዓላ ብሎ ያሞገሳቸው ያወደሳቸው እነዛ መላኢካዎች። እናም ምን ይላል አላህ ሱብሓነሁ ወተዓላ? أقم الصلاة لدلوك الشمس إلى غسق الليل وقرآن الفجر إن قرآن الفجر كان مشهودا። ተመልከት፣ አላህ ሱብሓነሁ ወተዓላ የሱቢን ሰላት የፈጅርን ሰላት መላኢካዎች ተገኝተውበት ምስክር እንደሚሆኑ እነሱ እንደሚገኙበትና እንደሚመለከቱ አላህ ሱብሓነሁ ወተዓላ ገልጾልናል። በዚህ በቁርአን አያቶች በሱረት አልኢስራ ውስጥ በተገለጸልን አያት አላህ ሱብሓነሁ ወተዓላ ተውፊቁን እኔንም እናንተንም ሰጥቶን ሁሌ ሰላት ፈጅርን በመስጂድ በተገኝተን የምንሰግድ አላህ ሱብሓነሁ ወተዓላ ያደርገን። እንደገና እንደዚያው ደግሞ እህቶቻችን፣ እናቶቻችን፣ ልጆቻችን፣ ሚስቶቻችን እንደዚያው ሱቢ ሰላትን በጊዜው ጠብቀው ከሚሰግዱት አላህ ሱብሓነሁ ወተዓላ ይከትበን። አሚን። እንግዲህ ይህ ሌላኛው አራተኛው ብስራት ሲሆን አምስተኛው ብስራት ጀነት እንደምትገባና ከጀሃነም እሳት አላህ ሱብሓነሁ ወተዓላ ነጃ እንደሚያደርግህ የተገለጸበት ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ለን የሊጀ النار أحد صلى قبل طلوع الشمس وقبل غروبها، يعني صلاة الفجر وصلاة العصر። አንዳችሁም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም እሳት ጀሃነም አይገባም ከፀሐይ መውጣት በፊትና ከፀሐይ መጥለቅ በፊት የሚገኙትን ሰላቶች የሰገዱ ብለዋል። ለን የሊጀ النار أحد صلى قبل طلوع الشمس፣ ፀሐይ ከመውጣቷ በፊት እና ፀሐይ ከመጥለቋ በፊት ከጠለቀች በኋላ ማለት ነው። ወቀብለ ጉሩቢሃ፣ ልብ በል፣ ወቀብለ ፀሐይ ከመጥለቋ ፀሐይ ከመውጣቷ በፊትና ፀሐይ ከመጥለቋ በፊት ያሉትን ሰላቶች የሰገደ እሳት አይገባም ብለዋል፣ ጀሃነም አይገባም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። እነዚህም ሰላቶች የሱቢ ሰላትና የአስር ሰላቶች ናቸው። እንደውም በሌላ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም እነዚህ ሁለት ሰላቶች በሙናፊቆች ላይ እጅግ በጣም ከባድ እንደሆኑ ገልጸውልናል። እናም አላህ ተውፊቁን ይስጠንና ሱቢ ሰላትንና አስር ሰላትን ተጠንቅቀን ልንሰግደው ተጠባብቀን ልንሰግደው ይገባናል። አላህ ተውፊቁን ይስጠን። አላህ ገር ያርግልን ለኔም ለእናንተም ለሚሰሙኝ ሁሉ። ይሄ አምስተኛው ብስራት ነው እንበለው። ሌላው ብስራት ነቢያችን ሰለላሁ ዐለይሂ ወሰለም ጀሪር ኢብን አብድላህ ረዲየላሁ ዐንሁ ቃለ ኩና ዐንደ ነቢይ ሰለላሁ ዐለይሂ ወሰለም ፈነظረ ኢላ አልቀመሪ ለይለተን ያዕኒ አልበድር ፈቃለ إنكم سترون ربكم كما ترون هذا القمر لا تضامون في رؤيته، أي لا تضارون في رؤيته، فإن استطعتم أن لا تغلبوا على صلاة قبل طلوع الشمس وقبل غروبها فافعلوا، يعني صلاة الفجر وصلاة العصر. ثم قرأ وسبح بحمد ربك قبل طلوع الشمس وقبل غروبها ብለዋል። ተመልከት፣ እነዚህ ሁለት ሰላቶች አላህ ስብሓነሁ ወተዓላ ከፍተኛ ደረጃ እንደሰጣቸው ጀሪር ብን ዓብድላህ ረዲየላሁ አንሁ ባስተላለፉት ሐዲስ፣ በዚህ ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ አስቀምጠውልናል። ከነቢያችን ጀሪር ምን ይላል? ከነቢያችን ሰለላሁ ዐለይሂ ወሰለም ተቀምጠን እንዳለን ነቢያችን ሰለላሁ ዐለይሂ ወሰለም ወደ ጨረቃ ተመለከቱና በድር ነበር፣ ሙሉ ጨረቃ ነበረ በዚያ ሌሊት። ምን አሉ? ኢነኩም ሰተረውነ ረበኩም፣ አላህን ስብሓነሁ ወተዓላ ታዩታላችሁ። ያ አላህ ከነሱ አድርገን። አላህን ስብሓነሁ ወተዓላ ታዩታላችሁ። ልክ ይሄንን ጨረቃ ለማየት እንደምትችሉት ወይ ደግሞ እንደማያስቸግራችሁ ሁሉ አላህን ስብሓነሁ ወተዓላ ታዩታላችሁ ብለዋል። ስለዚህም ከሰላት ከፀሐይ መውጣቷ በፊትና ፀሐይ ከመጥለቋ በፊት የሚሰገዱን ሰላቶች በርትታችሁ ስገዱ፣ እንዳትሸነፉ እነሱን ከመስገድ ብለዋል። አላህ ስብሓነሁ ወተዓላ ተውፊቁንም ለኔንም ለእናንተም ይስጠን። ሁሌ እነዚህን ሰላቶች ተጠባብቀን የምንሰግድ አላህ ስብሓነሁ ወተዓላ ያደርገን እኔንም እናንተንም የምንወደውን ሰው ሁሉ ሙእሚኑን ሁሉ። ይህንን እስቲ ስድስተኛው ብሽራ ወይ ደግሞ ስድስተኛው ብስራት እንበለው። ሰባተኛው ብስራት አጅር የሚያስገኝልህ አጅር ልክ ሌሊቱን ሙሉ እንደሰገድክ እንዲቆጠርልህ ያደርግሃል። ይሄኛውም እንግዲህ ትልቅ ብስራት ነው። ዑስማን ብን ዓፋን ረዲየላሁ ዐንሁ ዚኑረይን ባስተላለፉት ሐዲስ ምን ብለዋል? ከነቢያችን ሰለላሁ ዐለይሂ ወሰለም ባስተላለፉት ሐዲስ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል መን ሰለ አልዒሻአ ፊ ጀማዓቲን ፈከአነማ ቃመ ንስፈ ለይል ወመን ሰለ ሱብሐ ፊ ጀማዓ ፈከአነማ ሰለ ለይለ ኩለህ ረዋሁ ሙስሊም። በዚህ ሐዲስ ውስጥ ዑስማን ብን ዓፋን ዚኑረይን ረዲየላሁ ዐንሁ ወአርዳህ ምን ብለዋል? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ ይላል ዑስማን ብን አፋን። ምን ብለዋል? መን ሰለ አልዒሻአ ፊ ጀማዓ፣ ሰላት አልዒሻእን ከጀማዓ ጋር የሰገደ ሰው ሌሊቱን ግማሹን እንደቆመ እንደሰገደ ይከተብለታል ብለዋል። እንደገና ደግሞ ወመን ሰለ ሱብሐ ፊ ጀማዓ ፈከአነማ ሰለ ለይለ ኩለህ፣ እንደገና ሱቢ ሰላትን ደግሞ በጀማዓ የሰገደ ሌሊቱን ሙሉ ሲሰግድ እንዳደረ አላህ ስብሓንሁ ወተዓላ ይከትብለታል ብለዋል። ያ ረብ ከነሱ አድርገን፣ ያ ረቢ ከነሱ አድርገን። ይህንንም አጅር ከሚያገኙት ከትበን ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ሌላው ስምንተኛው ቡሽራ ወይ ደግሞ ስምንተኛው ብስራት፣ በስምንተኛ እንቁጠረው። ነቢያችን ሰለላሁ ዐለይሂ ወሰለም እጅግ ልዩ የሆነ ነገር አብስረውናል። ያውም መላኢካዎች ዱዓ እንደሚያደርጉልን፣ እነዛ መላኢኮች ኃጢአት የሌለባቸው፣ ኃጢአት የማይሰሩ፣ የአላህን ስብሓንሁ ወተዓላ ትእዛዛት የሚፈጽሙት እነዛ ንጹህ የሆኑት መላኢካዎች ዱዓ እንደሚያደርጉልህ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውልናል። ምን ይላሉ? عن علي بن أبي طالب رضي الله عنه قال سمعت رسول الله صلى الله عليه وسلم من صلى الفجر ثم جلس في مصلاه صلت عليه الملائكة وصلاتهم عليه اللهم اغفر له اللهم ارحمه رواه أحمد. ምን ይላል በዚህ ሐዲስ ውስጥ ዓሊይ ብን አቢ ጣሊብ ረዲየላሁ ዐንሁ ወአርዳህ? ዓሊይ ያ ልዩ የሆነ ሰሓቢ፣ በልጅነቱ ያሰለመው ሰሓቢ፣ የነቢያችን ሰለላሁ ዐለይሂ ወሰለም ውድ ልጅ ያገባው ያ ሰሓቢ ፋጢማ ረዲየላሁ ዐንሃ ወአርዳሃ፣ አበል ሐሰን ወልሑሴን፣ ያ ልዩ ሰው አልሐይደር ምንድን ያለው? ምንድን ያለው በዚህ ሐዲስ ውስጥ? ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ሰምቻለሁ ይላል። ምንድን ነው ያለው? መን ሰላ አልፈጅረ ሱመ ጀለሰ ፊ ሙሰላህ፣ ሰላት ሱቢን ሰግዶ በሙሰላው እዛው በሰገደበት ቦታ ወይ ደግሞ በሰገደበት መስጅድ ይላሉ ዑለማዎች። መስጂዱን ሁሉ ያጠቃልላል ይላሉ ዑለማዎች። እናም ምን አለው፣ ምን አጀር ተዘጋጅቶለታል ይላሉ። ሰለት ዐለይሂ ልመላኢካ መላኢካዎች ሰላዋት ያወርዱበታል ይላሉ። የእነሱ ሰላዋት ደግሞ ምንድን ነው? اللهم اغفر له፣ اللهم ارحمه፣ ያ አላህ ታረቀው፣ ያ አላህ ረሕመትህን አውርድለት እያሉ መላኢካዎች ዱዓ ያደርጉልሃል። ያ ረብ ከነሱ ከትበን፣ ያ ረብ ከነሱ ከትበን። ዘጠነኛው እንበለው ይሄንን ብስራት የምታገኘው አጅር ልዩ የሆነ አጅር ነው። ጠብዓን ይሄ አሁን የማወርደው ሐዲስ ዑለማዎች በተለይ የሐዲስ ዑለማዎች ሐዲሱን መቃል አለበት፣ የሆነ ንክኪ አለበት ወይ ደግሞ ችግር እንዳለበት ቢገልጹም ኢማም ኢብኑ ባዝ ረሕመቱላሂ ዐለይህ ምን ይላሉ? هذا حديث له طرق لا بأس بها فيعتبر بذلك حسن لغيره ብለዋል። ይሄ ሐዲስ በተለያዩ መንገዶች የመጣ ሐዲስ ስለሆነ ሐሰኑን ሊገይሪሂ ይሆናል ብለዋል። ይሄም ሐዲስ ምንድን ነው የሚለው? ከአነስ ብኑ ማሊክ ረዲየላሁ ዐንሁ ወአርዳህ የተዘገበው ሐዲስ፣ አነስ ብኑ ማሊክ ኻዲሙ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ያ ልዩ የሆነው የነቢያችን ሰለላሁ ዐለይሂ ወሰለም ኻዲም አነስ ብኑ ማሊክ 10 ዓመት ነቢያችንን ሰለላሁ ዐለይሂ ወሰለም ያገለገለው ያ ልዩ የሆነ ልጅ ምን ይላል በዚህ ሐዲስ ውስጥ? قال رسول الله صلى الله عليه وسلم: من صلى الغداة أي صلاة الفجر፣ ወይ غداة ማለት صلاة الفجر ነው፣ في جماعة ثم قعد يذكر الله حتى تطلع الشمس ثم صلى ركعتين كانت له كأجر حجة وعمرة تامة تامة تامة. رواه الترمذي وصححه الألباني في صحيح الجامع። እንግዲህ በዚህ ሐዲስ ውስጥ የምንረዳው አንዳችን ሱቢ ሰላትን ሰግደን እዚያው ተቀምጠን ፀሐይ እስክትወጣ ድረስ ቆይተን፣ ማለትም ፀሐይ ወጥታ ቢያንስ 10 ደቂቃ ወይ ደግሞ 15 ደቂቃ በኋላ ተቀምጠን ሁለት ረክዓ ብቻ ብንሰግድ በተቀመጥክበት፣ ሴቶች እህቶቻችን በቤታቸውም ቢሆን ይሆናል ብለዋል ዑለማ። እኛ ወንዶች ደግሞ እንግዲህ ግዴታ ነው ሰላተል ጀማዓን በመስጊድ መስገድ። እናም ምን አጅር ታገኛለህ ብለዋል። ከአጅሩ ምንድን ነው? ሐጅና ዑምራን የተሟላ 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 ሆነ አጅር ያገኛል ብለዋል። ጠብዓን ዑለማ በዚህ ሐዲስ ላይ ታሊቅ ሲያደርጉ ለምሳሌ እንደነ እብን ዑተይሚን እና ሌሎች ዑለማዎች የሐጅና ዑምራውን ቦታ ይሸፍንለታል ማለት ሳይሆን የአጅርና የዑምራን ምንዳ የሚያክል ያገኛል ብለዋል። ስለዚህ እንበርታ። ቀላል ስራ ቀላል አጅር አይደለም። ስራው ቀላል ነው፣ አጅሩ ግን እጅግ በጣም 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 ብዙ ነው። አላህ ስብሓነሁ ወተዓላ ተውፊቁን ይስጠኝ ለእኔም ለእናንተም። አላህ ስብሓነሁ ወተዓላ ቀላል ያርግልኝ ያደርግላችሁ። ይህንን ዘጠነኛው ነው ካልን እስቲ 10ኛውን እንየው። በአላህ አማን ውስጥ ነህ ይልሃል። የአላህን አማን ታገኛለህ ይልሃል። ማን? ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ጁንዱብ እብን ዓብድላህ ረዲየላሁ ዐንሁ ባስተላለፉት ሐዲስ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም መን ሰላ ሰላተ ሱብሒ ፊ ጀማዓ። በሌሎች ሐዲስ ጀማዓ ይላል። ይሄን ግን ጀማዓ የሚለው ምናልባት በአንዳንድ ሐዲሶች ውስጥ ኢድራጅ ነው ይባላል። ነገር ግን ሙሉ የተሟላው ሐዲስ መን ሰለ ሱብሐ ፈሁወ ፊ ዚመቲላህ فلا يطلبنكم الله من ذمته بشيء فإنه من يطلبه من ذمته بشيء يدركه ثم يكبه على وجهه في نار جهنم رواه مسلم። እንግዲህ በዚህ ሐዲስ ውስጥ የምንመለከተው እና የምንረዳው ምንድን ነው? አላህ ስብሓነሁ ወተዓላ ለሙእሚኖች ልዩ ያዘጋጀላቸው፣ ለሙስሊሞች ሱቢ ሰላትን ለሚሰግዱ ሙስሊሞች ልዩ ያዘጋጀላቸው ብስራት፣ ልዩ ያዘጋጀላቸው ጥበቃ፣ ልዩ ያዘጋጀላቸው አማን እንዳለ ነው። እንደውም እብኑ ዑሰይሚን ረሕመቱላሂ ዐለይህ ምን ይላሉ? ይህንን ሐዲስ ይህ የሚያሳየው እንግዲህ ልብ በሉ ይህንን ሐዲስ መጀመሪያ መን ሰለ ሰላተ ሱብሒ ፈሁወ ፊ ዚመቲላህ፣ ሱቢ ሰላትን የሰገደ ሰው በአላህ ስብሓነሁ ወተዓላ አማን ውስጥ ነው፣ አማን ስር ነው፣ ጥበቃ ስር ነው ብለዋል። ታዲያ ፈላ የጥሉበነኩም ላሁ ሚን ዚመቲሂ ቢሸይ فإنه من يطلبه من ذمته بشيء يدركه ثم يكبه في وجهه في نار جهنم። አላህ ስብሓነሁ ወተዓላ አማኑን እንደዚህ አድርጎ የሰጠው ሙእሚን መንካት አይሆንም፣ አይነካም። ሱብሂ ሰላት የሰገደ ሰው በአላህ አማን ስር ነው ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ፣ አልኢማም አልፈዝ አልወሪዕ ረሕመቱላሂ ዐለይህ ረሕመተን ዋሲዓ። ኢማም እብን ዑሰይሚን ልዩ የሆኑ ሰው ናቸው። የእብን ባዝ ተማሪና የእሳቸው ባልደረባ ናቸው። ዕልማቸው ይህንን ዓለም የሞላው ነው። ፈታዋቸው፣ ዕልማቸው፣ እስቲንባጣቸውና የተለያዩ ነገሮች ረሕመቱላህ ዐለይህ። የሞቱት በ1421ኛው የሂጅራ ዓመት ከእብኑ ባዝ በኋላ በጥቂት ጊዜያት ነው። ረሕመቱላሂ ዐለይህ እንደሳቸው ሁሉ ዕልማቸው ሁሉም ቦታ የደረሰ መሆኑም ሁሉም ሙስሊም ያውቀዋል። እና ምን ይላሉ? ይህ የሚያሳየው ይላሉ፣ ይህ ሐዲስ የሚያሳየው ይላሉ እብን ዑሰይሚን ረሕመቱላህ ዐለይህ፣ ሰላተል ፈጅርን በመስገድ ያረጋገጡትን ሙስሊሞችን ማክበር ግዴታ መሆኑን ነው ይላሉ። ምክንያቱም ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ የፈጅር ሰላትን ሙእሚን እንጂ አይሰግዳትም። የፈጅርን ሰላትን ሙእሚን እንጂ አይሰግዳትም። ምክንያቱም ሁለቱ ሰላቶች ሱቢ ሰላትና አስር ሰላት በሙናፊቆች ላይ እጅግ ከባድ እንደሆኑ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸውልናል። እናም ስለሆነም ምን ይላሉ እብን ዑሰይሚን፣ ማንም እንዲዳፈረው አይፈቀድለትም ይላሉ። ላኢላሃ ኢለላህ፣ አላህ አማን ሰጥቶናል ማለት ነው። እናም ሱቢ የሰገደን ሰው እንዳትነካ፣ ሱቢን በተለይ የሰገደ ሙእሚንን እንዳትነካ። እንደውም በአንዳንድ ቂሳዎች ሐጃጅ ጋር አብዱላህ ብን ሳልም እብን ዑመር ነው መሰለኝ ነበረ እና የሆነ ሰው እንዲገድል ያዘዋል። ባዘዘውም ጊዜ ይዞ ይወጣዋል። ከወጡ በኋላ ይጠይቀዋል። ሱቢ ሰላትን ሰግደሃል አለው። አዎ ሰግጃለሁ አለ። ሂድ ጥፋ ከዚህ አለው። አንድም ሰው እንዳያይ። ተመልከቱ፣ ታቢዕዮች ናቸው እነዚህ። እንዴት የነብዩ ሰለላሁ ዐለይሂ ወሰለም ሱና እንዴት እንደሚጠብቁ። አላህ አማን ሰጥቶታላ፣ ሊነካ አይገባውም፣ ማንም ሊዳፈረው አይገባውም በማለት ሂድ ብለውታል። ተመልከቱ፣ በዚህ አይነት ነው ማለት ነው። ሌላ ብስራት ብንጨምርበት ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? የተዓቀቡነ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር የጅተሚዑነ ፊ ሰላት አልፈጅሪ ወሰላት አልዐስር። ይሰበሰባሉ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም መላኢካዎች በሱቢ ሰላትና በአስር ሰላት ጊዜ ይመጣሉ። ሰላት አልፈጅርን በምንሰግድበት ጊዜ የሚሰበስቡ አሉ። ሰላት አልዐስርን ደግሞ በምንሰግድበት ጊዜ እንደገና የሚመጡ አሉ። ይቀያየራሉ ማለት ነው። ተመልከት፣ ያንተን ሰላት ሸሃዳ የሆኑልሃል ቅድም ባየነው ሐዲስ መሰረት። ታዲያ ወንድሞቼ አላህ ስብሓንሁ ወተዓላ ተውፊቁን ይስጠንና አላህ ስብሓንሁ ወተዓላ ያበርታንና ሰላት አልፈጅርን እንበርታበት። የሙእሚን ምልክት ነው። የሙስሊም ምልክት ነው። ልዩ መለያችን ነው። አላህ ስብሓንሁ ወተዓላ ተውፊቁን ይስጠን። አላህ ስብሓንሁ ወተዓላ ኸይር መንገዱን ያግራልን። ስለዚህ በርትተን ሱቢ ሰላትን እንጠባበቃት፣ እንስገዳት፣ እንበርታባት። አላህ ስብሓንሁ ወተዓላ እነዚህን የገለጽኳቸውንና ያልተገለጹ ሌሎች ብዙ ብስራቶች አላህ ስብሓንሁ ወተዓላ አዘጋጅቶልናል። እናም እንበርታ፣ እንበርታ፣ እንበርታ። አላህ ስብሓንሁ ወተዓላ ከሚበረቱት ያደርገን፣ ቀላል ያርግልን፣ ገር ያርግልን፣ ያበርታን፣ አጅሩን የሚከትብልን፣ የተገለጸውና ያልተገለጸውን እዚህ ውስጥ ያልገለጽናቸውን ሁሉ አጅሮችና ምንዳዎች አላህ ስብሓንሁ ወተዓላ ተውፊቁን የሚያገኙ ያድርገን። አላህ ስብሓንሁ ወተዓላ በዚች ዱንያ ላይ በኸይር ላይ ያቆየን፣ በአኺራ ደግሞ በጀነት አልፊርደውስ ይሰብስበን። በመካ ላይ እየተሰበሰቡ ያሉትን ሑጃጆች አላህ ስብሓንሁ ወተዓላ ከክፉ ሁሉ ይጠብቃቸው። አላህ ስብሓንሁ ወተዓላ ጥበቃውን ያደርግላቸው። አላህ ስብሓንሁ ወተዓላ በማይተኙት አይኖቹ ይጠብቃቸው። አላህ ስብሓንሁ ወተዓላ ሐጃቸውን መብሩር ያደርግላቸው። አላህ ስብሓንሁ ወተዓላ በሰላም በጤና በደስታ ሐጃቸውን ፈጽመው ወደ ቤታቸው በሰላም የሚመለሱ ያደርጋቸው። አላህ ስብሓንሁ ወተዓላ እኔንም የሚሰሙኝንም ወንድሞቼን የሚቀጥለውን ሐጅ የሚቀጥለውን ዓመት ሐጅ የሚያከናውኑ የሚፈጽሙ በዛ ሐጅ ላይ የሚገኙ አላህ ስብሓንሁ ወተዓላ ይበለን።
هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.